እግዚአብሔር አምላክ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ እንደገና እድል ሰጠኝ። ጌታ የተመሰገነ ይሁን። እግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተነጋገርን ያለነው፣ መንፈስ ቅዱስ እያስተማረን ያለው ትምህርት የአገልግሎት ትምህርት ነው። እንግዲህ ባለፈው እንደተነጋገርነው አገልግሎት ማለት በአንድ ሰው የሚፈጸም ቢሆንም ነገር ግን ጠቅላላ ጉባኤውን ሁሉ ህብረቱን ሁሉ የያዘ ነው። ወገኖች ሆይ፣ ልክ አንድ ሰው በሚያገለግልበት ጊዜ፣ success በሚያደርግ ጊዜ፣ በአገልግሎቱ ላይ ውጤታማ በሚሆንበት ጊዜ ወገኖች ሆይ ሁሉ ውጤታማ ይሆናል ማለት ነው። ምሳሌ እንደነገርኳችሁ ታስታውሱ ከሆነ አንድ አውሮፕላን ዋናው ዓላማው ተነስቶ አየር ላይ መብረሩ ነው። ከበረረ በኋላ ደግሞ እንደገና መሬት ላይ ማረፉ ነው፣ በሰላም በጸጥታ ማለት ነው። ነገር ግን የአውሮፕላኑ መብረር የካፒቴኑ ብቻ አይደለም አስተዋጽኦ ወገኖች ሆይ፣ የካፒቴኑን ያህል ውጭ ላይ ያለው security እኩል ነው አስተዋጽኦ የሚያደርጉት። ምክንያቱም security ው በስነ ስርዓት በደንብ ካልፈተሸ በስተቀር አውሮፕላኑን ካፒቴኑ ይዞት ወደ ሰማይ ቢወጣ ምን ዋጋ አለው? በደንብ ፍተሻ ስላልተደረገ hijack ኦች ወጥተው ምን ያደርጉታል? አውሮፕላኑን ያጋዩታል። ስለዚህ ዋናው ካፒቴኑ አይደለም፣ ሁሉም እኩል ናቸው። ሆስቴሱ፣ ቴክኒሻኑ በደንብ አድርጎ ካልጠገነው አውሮፕላኑ ግማሽ ወጣና crash ያደርጋል። ስለዚህ በአውሮፕላን ውስጥ በጣም ብዙ ሺህ ሰራተኞች ይኖራሉ። በቢሮ የሚሰሩ፣ በአየር ላይ የሚሰሩ የተለያዩ መዓት አውሮፕላኑ በሰላም ሂዶ በሰላም እንዲመጣ ወገኖች በጣም ብዙ ተሳትፎ የሚያደርጉ ሰዎች፣ ሰራተኞች አሉ። ከዛም በኋላ የነዛ ሁሉ አስተዋጽኦ ምን ይሆናል? አውሮፕላኑ በሰላም በሮ በሰላም ወደሚፈልግበት ቦታ ይመጣል ማለት ነው። ልክ እንደዚሁ የእኛም አንድ ሰው ያገልግል እንጂ አገልግሎቱ የስንት ነው? የሁሉ ነው። አንድ የእግዚአብሔር ቃል አነብላችኋለሁ። ሮሜ ምዕራፍ 12 ቁጥር 4 እና ቁጥር 5ን አነብላችኋለሁ። በአንድ አካል ብዙ ብልቶች እንዳሉ፣ አካል ማለት ይሄ ሁለንተናችን ማለት ነው። አካል ነው የሚባለው። እጅ ብቻ ሲሆን ብልት ነው የሚባለው። ዓይን ብቻ ሲሆን ብልት ነው የሚባለው። ሙሉ ሁለንተናችን ግን አካል ተብሎ ነው የሚጠራው። በአንድ አካል ብዙ ብልቶች እንዳሉ ሁሉ የብልቶች ሁሉ ስራ አንድ እንዳይደለ ይላል። ብልቶች ሁሉ አንድ ነው ስራቸው? አይደለም። ዓይን ማየት ነው፣ እጅ መዳሰስ ነው፣ መብላት ነው፣ ማጸዳዳት ነው፣ እግር መራመድ ነው፣ ኩላሊት አለ። ሁሉም የተለያየ ስራ ነው ያላቸው። ቁጥር 5፣ እንዲሁ ብዙዎች ስንሆን፣ እኛ የተለያየን ስንሆን፣ ብዙዎች ስንሆን በክርስቶስ ኢየሱስ ግን አንድ አካል ነን። ስለዚህ አንድ ሰው በቤተ ክርስቲያን ውስጥ ምንድን ነው? ብልት ነው የሚባለው። ብልት ነን። እኔ አሁን ምናልባት እጅ ልሆን እችላለሁ። አንዱ ኩላሊት ይሆናል፣ አንዱ ጉበት ይሆናል። እኔ አካል አይደለሁም በቤተ ክርስቲያን ውስጥ። በቤተ ክርስቲያን ውስጥ በአካል ውስጥ እኔ አንድ ብልት ነኝ። ምን ይላል? እንዲሁ ብዙዎች ስንሆን በክርስቶስ ኢየሱስ አንድ አካል ነን። ሁላችን ተሰብስበን አንድ አካል ነን። እያንዳንዱ ሰው ብቻውን ብልት ነው የሚባለው። ከዛስ እርስ በርሳችን የእያንዳንዳችን የሌላው ብልቶች ነን። እርስ በርሳችን እኔ የሌላው ብልት ነኝ ይላል። ጌታ የተመሰገነ ይሁን። አያችሁት? ብዙዎች ስንሆን በክርስቶስ ኢየሱስ ግን አንድ አካል ነን። እያንዳንዳችን የሌላው ብልት ነን። የኛ አይደለንም፣ የሌላው ብልት ነን። ጌታ የተመሰገነ ይሁን። ልክ የእግዚአብሔር ቃል አንደኛ ቆሮንቶስ 7 ላይ ሲናገር ምን ይላል? ሚስት በገዛ አካሏ ላይ ስልጣን የላትም፣ ስልጣን የባሏ ነው ይላል። ልክ እንደዚሁ እኔ ሙሉ አካል አይደለሁም። እኔ ብልት ነኝ፣ የሌላው ብልት ነኝ፣ የሌላው አካል ነኝ። እንደፈለግኩ መሆን አልችልም። ስለዚህ እኔ ሳገለግል፣ እኔ በጌታ ፊት ሳገለግል፣ በተለያየ አይነት ቦታ ሳገለግል የእኔ success የሌላው success ነው። የእኔ ውድቀት የሌላው ውድቀት ነው። አንድ ብቻውን ሊከብር አይችልም። አንድ ብቻውን ሊዋረድ አይችልም ወገኖች። ስለዚህ አገልግሎት በጣም ውጤታማ የሚሆነው በምንድን ነው? በህብረት ነው። እንግዲህ እንዳንረሳ ጌታ ኢየሱስ ክርስቶስ ወደዚህ ምድር ያመጣን፣ ወደዚህ ዓለም ያመጣን ለሁለት ነገር ነው ብለናል ወገኖች። አንደኛው ጌታን እንድናመልክ ነው። ሁለተኛው ጌታን እንድናገለግል ነው። ሌላው ሁሉ እግረ መንገድ ነው። ማግባት፣ መውለድ፣ መማር፣ ብዙ ነገር ማድረግ እግረ መንገድ ነው፣ ዋና ነገር አይደለም። Major ኡ ምንድን ነው? ጌታን ማምለክ፣ ከዛስ ጌታን ማገልገል። ጌታ የተመሰገነ ይሁን። ዘጸአት 8 ላይ ምን አለ እግዚአብሔር? ሕዝቡ እኔን ያገለግለኝ ዘንድ ልቀቅ አለው ለፈርዖን። በአዲስ ኪዳንም ምዕራፍ 2፣ ጴጥሮስ ምዕራፍ 2 ላይ ቁጥር 9 ላይ ምን ይላልኝ? እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት ናችሁ። ሃሌሉያ። ጌታን እንድታመልኩ፣ ጌታን እንድታገለግሉ የተመረጣችሁ ናችሁ። ለዚህ ነው ወደ መንግስቱ የመጣችሁት ይላል። ስለዚህ ወገኖች ሆይ፣ እያንዳንዳችን በህብረት በተለያየ አይነት ቦታ በምናገለግልበት ጊዜ አንዳችን በአገልግሎታችን ውጤታማ ስንሆን ሁሉ ነው ውጤታማ የሚሆነው። ጌታ የተመሰገነ። ምክንያቱም በዚህ ሁሉ የተፈለገው ጉዳይ ክርስቶስ ልጆቹን ይዞ ከፍ እንዲል ነው። ይሄ ነው የሚፈለገው። ምክንያቱም አውሮፕላን ምን ይፈልጋል? Safe የሆነ የተመቻቸ ነገር እንደሚፈልግ ሁሉ ወገኖች፣ ለምሳሌ አሁን ገመድ ይዛችሁ አውሮፕላን ውስጥ መግባት አትችሉም። Security ው ገመድ ይዘህ መግባት አትችልም ይላል። ለምን ስትሉትኝ ውስጥ ሰው ብታንቅስ ይላል። አሁን ሰው ብዙ ነገር አጥፍቶ ወደ ቤተ ክርስቲያን ይመጣል። እሺ፣ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር በጎነት ምንም ችግር የለም። ጌታ ምሕረት ያደርግለታል። ነገር ግን ችግር ይዞ፣ ጥፋት ይዞ፣ ሌሎቹን የሚጎዳ፣ ሌሎችን የሚያሰናክል ነገር ይዞ ወደ አገልግሎት ቢገባ ግን ሌሎቹን ሁሉ ያበላሻቸዋል። ሌሎቹን ሁሉ ይመርዛቸዋል። ወገኖች ሆይ፣ አገልግሎት በጥንቃቄ የምናደርገው ነገር ነው። የእግዚአብሔር ቃል ሲናገር ወደ ኖህ መርከብ የገቡ የተለያዩ እንስሶች አሉ። ለምሳሌ ዘንዶ ገብቷል፣ አንበሳ ገብቷል፣ ነብር ገብቷል፣ ጅብ ገብቷል። ወገኖች፣ የተለያዩ የሚባሉ አውሬዎች ገብተዋል። ሲገቡ ግን አውሬነታቸውን ይዘው አይደለም የገቡት፣ አውሬነታቸውን ጥለው ነው የገቡት። ወገኖች ሆይ፣ ማገልገል ፈልገን አውሬነታችንን ይዘን ሊሆን ይችላል? አይችልም። እየሰራን ያለነው በጋራ ክርስቶስን ከፍ እንዲል ማድረግ ነው። ዓላማችን መሆን ያለበት አንድነታችንን ይዘን ክርስቶስ ኢየሱስን ከፍ ማድረግ ነው። ምክንያቱም የአውሮፕላን ሰራተኞች በህብረት አንድ ላይ የተቀናጀ ስራ ይሰሩና አውሮፕላኑን ምን ያደርጉታል? ከፍ ያደርጉታል። ስንትና ስንት ሺህ ሰራተኞች ነው ያሉት አውሮፕላኑን ለማብረር። ካፒቴኑ ብቻ አይደለም፣ በስሩ ብዙ ሰራተኞች አሉ። እነዛ ሁሉ ዓላማቸው ምንድን ነው? አውሮፕላኑን በሰላም ማብረር ነው። የጋራ ዓላማችን ተቀባብለን ተያይዘን ክርስቶስ ኢየሱስን ወንጌልን ከፍ ማድረግ ነው። ጌታ የተመሰገነ ይሁን። የፈለገ ቢሆን ground ቴክኒሻኑ፣ አውሮፕላኑን የሚሰራው ቴክኒሻኑ ዛሬ በስነ ስርዓት እኔ በደንብ አርጌ ጥንቅቅ አርጌ ፈትሻለሁና ማብረር አለብኝ ማለት አይችልም ወገኖች፣ ማብረር አይችልም። የእሱ ስራ ምንድን ነው? በደንብ አድርጎ ቴክኒኩን መስራት ነው። ጌታ የተመሰገነ ነው። ምክንያቱም የክርስቶስ ኢየሱስ ዋና ዓላማ ምን ነበረ? በአገልግሎቱ እግዚአብሔርን ከፍ ማድረግ ነበር ዓላማው። ለዚህ ነው እኮ አባት ሆይ ዓለም ሳይፈጠር በፊት በነበረኝ ክብር መልሰህ አክብረኝ። ለምን? አሁን እኔ ያንተን ስራ የሰጠኸኝን ስራ ፈጽሜ አክብሬሃለሁ ይላል በዮሐንስ ወንጌል ምዕራፍ 17 ላይ። ጌታ የተመሰገነውን። አገልግሎታችን ምሳሌ ሊኖረው ይገባል። ጌታ የተመሰገነውን። ይሄ በጣም ወሳኝ ነገር ነው። ምክንያቱም ህዝቡ ምን መምሰል እንዳለበት እኛ ምሳሌዎቹ ነን። እኛ አገልጋዮች ምሳሌዎቹ ነን። በንግግራችን ምሳሌ፣ በትጋታችን ምሳሌ ልንሆን ይገባል። የእግዚአብሔር ቃል ሲናገር ምን ይላል? ኢዮብ ምዕራፍ 42 ቁጥር 7 ላይ እንደ ባሪያዬ እንደ ኢዮብ አልተናገራችሁምና ምሳሌያችሁ ነው እሱ፣ እንደ እሱ አልተናገራችሁም ይላቸዋል ሶስቱን የገሰጹትን ወገኖች ሆይ። ስለዚህ ሐዋርያ ጳውሎስም ለጢሞቴዎስ ምን ይለዋል? በነገር ሁሉ ይለዋል፣ በነገር ሁሉ መልካምን በማድረግ ምሳሌ ሁን ይለዋል። ሐዋርያ ጳውሎስ ለጢሞቴዎስ ነው። ምክንያቱም ክፉ ሰዎች ክፉ ነገርን ፈልገው ከአንተ ዘንድ ሊያጡ ይገባል። እነማን? ክፉ ሰዎች። ወገኖቼ፣ የወንጌል ባለአደራዎች ነን እንጂ የወንጌል ባለቤቶች አይደለንም። ባለቤቱ በሰማይ አለ፣ የሚፈርድ፣ የሚያይ፣ ሁሉን የሚያውቅ ወገኖች፣ የሚመለከት አለ። እሱ ይመለከታል ወገኖቼ ሆይ። ስለዚህ ባይመለከታችሁ እግዚአብሔር አያየኝም፣ ይህ ምንም ሊያደርገኝ አይችልም ብትሉ የሚፈርድ የሚያይ አለ። ወገኖች ሆይ፣ በማይመለከታችሁ ነገር አትግቡ። ባላያችሁት ነገር አትግቡ። በማያገባችሁ ነገር አትግቡ። ወገኖች ሆይ፣ ጠንቃቃ ልንሆን ይገባል። በጣም ጨዋ፣ የፍቅር ሰው፣ የምትሰጡ፣ በምህረት የታወቃችሁ መሆን አለባችሁ ወገኖች ሆይ።
አገልግሎት ዝም ብሎ አይደለም፣ ንግግር ብቻ አይደለም፣ ማገልገል ብቻ አይደለም፣ ሕይወት ይጠይቃል። ቆላስያስ ምዕራፍ 4 ቁጥር 6 ላይ ለእያንዳንዱ ሰው ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። ወገኖች ሆይ፣ ለምሳሌ ብዙ ጊዜ አሁን እየተለመደ ከዓለም እየለመድ ነው ይመጣል፣ ወንድን ሴት አድርጎ መጥራት፣ አንቺ ብሎ መጥራት። ወገኖች ሆይ፣ ይሄ ግብረ ገብ የጎደለው ንግግር ነው። የአማኝ ቋንቋ አይደለም፣ አይደለም። ልንጠነቀቅ ይገባል። ወንድ ወንድ ነው፣ አንቺ ተብሎ አይወራም። አንድን ፓስተር ደግሞ ማክበራችሁ መውደዳችሁ የሚታወቀው ከስሩ ያሉትን አገልጋዮቹን ስታከብሩ ስትወዱ ነው። ጌታ የተመሰገነ ነው። ጤንነታችን ያለው ምላሳችን ላይ ነው። ንግግር ራሱ ጸጋ ይጠይቃል ወገኖች ሆይ፣ ቁጣን የሚያበርድ፣ ቁጣን የሚቀሰቅስ፣ ቁጣን የሚፈውስ ንግግሮች አሉ። ልንመርጥ ይገባል። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። ለአንተም ለሌላውም ሰላምን የሚሰጥ ንግግር ልንነጋገር ይገባል። ጌታ የተመሰገነ ነው። እያንዳንዱ ሰው የሚለውን ለሌላው ሊጠነቀቅ ይገባል። ለእያንዳንዱ ሰው ሲል ምን ማለት ነው? ለትንሹም፣ ለትልቁም፣ ለወንዱም፣ ለሴቱም ማለት ነው። ጌታ የተመሰገነ። ለሁሉም ሰው ፍቅር ሊኖረን ይገባል። በጨው ቀምሙት ንግግራችሁን ነው የሚለው። ለእያንዳንዱ ሰው እንዴት እንድትመልሱ እንደሚገባችሁ እወቁ ነው የሚለው መጽሐፍ ቅዱስ በጥንቃቄ። ጌታ የተመሰገነ። ስለዚህ ምን ማድረግ አለብን? ሕይወታችን ለክርስቶስ ብቻ ሳይሆን ለሰዎችም ሞዴል ሊሆን ይገባል። ሁለተኛ፣ ሌላው አገልጋይ በአኗኗሩ ምሳሌ መሆን አለበት። በኑሮ ምሳሌ መሆን አለበት። በንግግሩ ብቻ ሳይሆን አንደኛ ለንግግሩ መጠንቀቅ አለበት። ሁለተኛ ለኑሮ ኑሮ ምሳሌ መሆን አለበት። ተምሮ አንብቦ መናገር ይቻላል። ኖሮ ማሳየት ግን፣ ኖሮ መናገር ግን ይከብዳል ወገኖች ሆይ። ኑረው የሚገልጡ ሰዎች፣ በኑሯቸው ምስክርነት ያላቸው ሰዎች ጥቂቶች ናቸው። አገልጋይ በንግግሩም በአኗኗሩም ምሳሌ መሆን አለበት። ጌታ የተመሰገነ። እኛ ብዙ ጊዜ በንግግር በጣም ጎበዞች ነን። በሕይወት ግን ወገኖች ብዙ ምሳሌዎች አይደለንም። ጌታ ኢየሱስ ክርስቶስ በማቴዎስ 23 ቁጥር 3 ላይ ፈሪሳውያንን ምን አላቸው? የማትኖሩትን ኑሮ ለምን ትናገራላችሁ አላቸው። እኔን እንደወደዳችሁኝ የማውቀው እኮ ምን አለ? ያልኳችሁን ስታደርጉ ነው አለ። የምትናገሩትን ማድረግ አለባችሁ አላቸው። እነሱ ከነጭ አዝሙድ፣ ከቀይ ከሙን፣ ከአዝዕርት፣ ከምናምን እንደዚህ እንደዚህ መውጣት አለበት እያሉ ጺማቸውን አስረዝመው ልብሳቸውን አሳምረው፣ ነገር ግን ይናገራሉ እንጂ በጣታቸው እንኳን ሊነኩት አይፈልጉም ይላል። ስለዚህ በምሳሌ ሕይወታችን ልንታወቅ ይገባል። ተናጋሪዎች ብቻ ሳይሆን በሕይወታችን የታየን ልንሆን ይገባል ወገኖች። ጌታ የተመሰገነ። ሶስተኛው፣ ሌላው አገልጋይ በእምነቱ ደግሞ ምሳሌ መሆን አለበት። በእምነቱ ያገለገልኩት ሳገለግልም ማገልገል ብቻ ሳይሆን የእሱን ልጆች ጎዳና ለማቅናት ነው ማለት አለበት። የሰዎችን የትውልድን ሁሉ ጎዳና ማቅናትም አለበት። መስበክ መዘመር ብቻ ሳይሆን የሰዎችን ሕይወት ጎዳናቸውን ማቅናት ያስፈልጋል። መጽሐፍ ቅዱስ ምን ይላል? ጻድቅ ለወዳጁ መንገድን ያሳያል ይላል። ጌታ የተመሰገነ። ትክክለኛ አንድ ሰው ጻድቅ የሚባለው ለወዳጁ መንገድን ሲያሳይ፣ መልካምን ነገር ሲያደርግ፣ እንደዚህ ብታደርግ ይሻላል ሲል፣ እንደዚህ ቢሆን ይሻላል ሲል፣ በቅንነት ሲያገለግል ነው። ወገኖች ሆይ፣ በስራ ቦታ ላይ ድሃ ሊመጣ ይችላል፣ ችግረኛ ሊመጣ ይችላል። በቅንነት ስንፈርድለት፣ ተገቢውን መልስ ስንሰጠው፣ ያን ጊዜ ጌታን እያገለገልን ነው። ጌታ የተመሰገነ ነው። አንድ የሚገርም የእግዚአብሔር ቃል ላንብብላችሁ ወገኖች። እያንዳንዱ ሁሉ ፓስተር ብቻ አይደለም ጌታን የሚያገለግለው፣ ሐዋርያ ብቻ አይደለም፣ ነብይ ብቻ አይደለም፣ ዘማሪ ብቻ አይደለም፣ መድረክ ላይ የሚቆም ብቻ አይደለም። ሁሉም በየቦታው አገልጋይ ነው። የእግዚአብሔር ቃል ላንብብላችሁ። ቆላስያስ ምዕራፍ 3 ቁጥር 18 ጀምሮ ያለውን ቃል ላንብብላችሁ። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ሚስት ለባሏ ስትገዛ ምን እያደረገች ነው? እያገለገለች ነው። ጌታ የተመሰገነ ነው። ከዛስ ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። ባል ደግሞ ሚስቱን ሲወድ መራራ ሳይሆን ሲቀር ደግሞ ምን እያደረገ ነው? ጌታን እያገለገለ ነው። ከዛስ ልጆች ሆይ ጌታ ደስ እንደሚያሰኘው ነገር ሁሉ ለወላጆቻችሁ ደግሞ ታዘዙ። ለወላጆቻችሁ ስትታዘዙ ጌታን ደስ ለማሰኘት ቀና ደፋ እንደምትሉ ሁሉ ወላጆቻችሁንም በመታዘዝ ቀና ደፋ ስትሉ እያገለገላችሁ ነው ይላል። ከዛ ደግሞ ምን ይላል? አባቶች ሆይ ልባቸው እንዳይዝል ልጆቻችሁን ምን አድርጓቸው? አታበሳጯቸው።
ልጆችን በስርዓት ስትመሩ፣ በፍቅር በርህራሄ ስትመሩ ጌታን እያገለገላችሁ ነው። ከዛስ ባሮች ይላል። በዚያ ጊዜ ይሄ ባል፣ ሚስት፣ ልጅ፣ ባሪያ ማለት የቤት ሰራተኛ እንደማለት ነው። ሎሌ ማለት ነው። ስለ አንድ ቤት ነው የሚናገረው። ባሮች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉም ታዘዙ ይላል። ጌታን እያገለገላችሁ ነው ይላል። ከዛስ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። በትጋት ስታደርጉ ለሰው ሳይሆን ለጌታ ነው እየተጋችሁ ያለው ይላል። ሲያስረው ምን ይላል? ከጌታ ርስትንና ብድራትን እንደምትቀበሉ ታውቃላችሁና የምታገለግሉት ጌታ ኢየሱስ ክርስቶስን ነው ይላል። አያችሁት? እያንዳንዱ ሚስትም ባልም ልጅም አባትም ባሪያም የሚያደርገው ነገር ሁሉ ምንድን ነው? አገልግሎት ነው ነው እያለ ያለው። ወገኖች፣ ከመድረክ ውጭ የሆነ ነገር ሁሉ አገልግሎት የማይመስላቸው። ዶክተሩ ጌታን እያገለገለ ነው። ኢንጂነሩ ጌታን እያገለገለ ነው። Lawyer ኡ እያገለገለ ነው። ሚኒስትሩ እያገለገለ ነው። ሁሉም በየቦታው እያገለገለ ነው። ነጋዴው፣ businessman ኡ ሁሉ ጌታን እያገለገለ፣ ሁሉ ፓስተር ሊሆን አይችልም ወገኖች። ሆይ እንዴ ወደ church የማይመጡ ስንት እኮ አሉ። ስለዚህ ለሰው በትህትና በፍቅር ስንመልስ ጌታን እያገለገልን ነው። ገንዘብ ስንሰጥ ጌታን እያገለገልን ነው። ሰውን ከውድቀት ስንጠብቅ ጌታን እያገለገልን ነው። ለሰው ትዳር ስንሟገት፣ ትዳራቸው እንዳይፈርስ ስንሟገት ጌታን እያገለገልን ነው። ምሕረት ስናደርግ ወገኖች ሆይ ጌታ የተመሰገነውን ስናስታርቅ ጌታን እያገለገልን ነው። ክብር ሁሉ ለኢየሱስ ይሁን። ለወንድምህ ስትቆም ስትጸልይ ጌታን እያገለገልክ ነው። ልክ ደግሞ ከወንድምህ ተቃራኒ ስትቆም ደግሞ ሰይጣንን እያገለገልክ ነው። ለሰው ውድቀት ስትሰራ ደግሞ ለሰይጣን share እየሰራህ ነው። ለወንድምህ ኑሮ እንዲመሳቀል ስታደርግ ለሰይጣን share እየሰራህ ነው። እኛ ግን የሰው ኑሮ እንዲመሳቀል ስለማንፈልግ ለሰይጣን share አንሰራም። ጌታ የተመሰገነ ይሁን። ለምሳሌ እግዚአብሔር ቢቀጥረህ እግዚአብሔርን ለመጋበዝ እራት እመጣለሁ ቢልህ ሽር ጉድ እያልክ ጌታን ለመጋበዝ አንድ የኔ ቢጤ፣ የተለመደ ነው። የኔ ቢጤ አንድ ችግረኛ፣ አንድ የሚበላ የሌለው ምስኪን ሰው መጥቶ እባክህ የሚበላ ነገር ቢልህ ሂድ እባክህ ዞር በል፣ አየር አትያዝ፣ እኔ የምጠብቀው ትልቅ እንግዳ አለኝ ብትለው፣ ከዛ በኋላ ጠብቀህ ጠብቀህ እግዚአብሔር ባይመጣ ምን ነው ጌታ ሆይ አልመጣህም ብትለው የሚመልስልህ መልስ መጥቼ ነበረ እኮ አልተቀበልከኝም። ለካስ ወገኖች ሆይ ጌታ ኢየሱስ ክርስቶስ ወይንም እግዚአብሔር በዚያ በምስኪኑ ሰው በድሃው ሰው ተመስሎ መጥቶ ሊሆን ይችላል እንደዚህ ቢላችሁ። ስለዚህ ማንም ሰው በዓይናችን ፊት ለሰው ሳናደላ የምናደርጋቸው ነገሮች ሁሉ ወገኖች ሆይ አገልግሎት ነው። የሰው ደስታ የእኛ ደስታ፣ የሰው ሐዘን የእኛ ሐዘን ሊሆን ይገባል። ደብቀን የምናጎርሰው፣ ደብቀን የምንከፍልለት ወገኖች ሆይ ሰው ሊኖረን ይገባል። የምንረዳው፣ የምንራራለት፣ የምናዝንለት። ያን ጊዜ እግዚአብሔር አምላክ በውሃ ዳር እንደተተከለች ዛፍ ሕይወታችንን ኑሯችንን ያለመልመዋል። ጌታ የሚከፍል አምላክ ነው ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። ጌታ መምጫው ደርሷል። ቤተ ክርስቲያን ልትነጠቅ ቀርባለች ወገኖች፣ በደጅ ነው ጌታ ኢየሱስ ክርስቶስ። ተባብረን ኢየሱስ ክርስቶስን ከፍ ልናደርገው ይገባል። ቤተ ክርስቲያን አቅም አላት፣ ኃይል አላት ወገኖች ሆይ። የጋድ ሁለቱ ልጆች አንዱ 100 ያሳድዳል፣ ሁለተኛው 1000 ያሳድዳል ይላል። አንድ አማኝ ጋር ያለ አቅም ወገኖች ሆይ 1000 ማሳደድ የሚችል አቅም አለው። ጌታ የተመሰገነ ነው። ሶስተኛው አንድ አገልጋይ ሊያደርገው የሚገባ በሶስተኛ ደረጃ አገልግሎት ላይ ጥንቃቄና ትኩረት ሊሰጥ ይገባል። በጥንቃቄና በትኩረት ሊያደርገው ይገባል። ወገኖች ሆይ ሐጌ ላይ በምናነብበት ጊዜ ምን ይላል እግዚአብሔር ቃል? የሰለሞንን መቅደስ ያዩ ሰዎች አሉ። በወርቅ በብር በከበረ ማዕድን ተንቆጥቁጦ የተሰራ መቅደስ ነው። እንደምታውቁት በዓለም ላይ አንደኛ መቅደስ ነው። በዓለም ላይ አንደኛ አንደኛ ነው። ይጎበኝ ነበረ። በቃ በዓለም ላይ አንደኛ ነበረ። ከዛ በኋላ ያንን ባቢሎናውያን አፈረሱትኝ። ኋላ ደግሞ የሆነው ነገር እንደምታውቁት ደግሞ ሐጌ ላይ እንደገና ሁለተኛውን ቤት ስሩ አላቸው። መጡና ከ70 ዓመት በኋላ ከዛም በኋላ ያለው ምንድነው? ወደ ተራራ ውጡና እንጨት ይዛችሁ መጥታችሁ በቃ ቤት ስሩልኛል። የሰለሞንን መቅደስ ያዩ ሰዎች እንዴት አሁን ይሄ በቃ 20 ሺህ 30 ሺህ በማይሞላ ብር በእንጨት እንዴት እንሰራለን ብለው ቤቱን ናቁት ይላል። ናቁት ይላል። ቤቱን እየሰሩ ነው፣ ልባቸው ግን ወድቆ ነበረ ይላል። እግዚአብሔር መጣና እኔ ስራውን አይደለም የፈለኩት ልባችሁን ነው አለ።
ስራው ላይ ትኩረት እንድታደርጉ እፈልጋለሁ። ልባችሁን በመንገዳችሁ ላይ አድርጉ። አንዳንድ ሰዎች ያገለግላሉ፣ ግን ልባቸው የለም። ወገኖች፣ ልብ የሌለበት ነገር እግዚአብሔር አይቀበልም። ልብ የሌለበትን መስዋዕት እግዚአብሔር አይቀበልም ወገኖች። ስለዚህ አገልግሎት ላይ ትኩረት ልናደርግ ይገባል። ጥንቃቄ ልናደርግ ይገባል። ሉቃስ ምዕራፍ 6 ቁጥር 47 ላይ ጌታ ኢየሱስ ክርስቶስ ሲናገር ወደ እኔ የሚመጣ ሰው አጥልቆ የቆፈረ ነው ይላል። ትኩረት የሰጠኝ ሰው ነው ይላል። ትኩረት የሚሰጠኝ ነው የሚያገለግል ሳይሆን ትኩረት የሚሰጠው፣ ለአገልግሎቱ በጥንቃቄ በቸልተኝነት የሚሰራ የእግዚአብሔርን ስራ የተረገመ ይሁን ይላል። በጥንቃቄ። እና በምሳሌ ሲናገር ቤቱን አጥልቆ የቆፈረ ይላል። ነፋስ መጣ፣ ዝናብ መጣ፣ ጎርፍ መጣ፣ አጥልቆ ስለቆፈረ ይላል አልወደቀም ይላል። የጸና ነበር ይላል። ወገኖች፣ ትኩረት ልንሰጥ ይገባል። መጽሐፍ ቅዱስ ሲናገር አንድ ፈሪሳዊ ስምዖን የተባለ ጌታ ኢየሱስ ክርስቶስን እራት ጋበዘው። እቤቱ ገባ። ከዛም በኋላ ከገባ በኋላ ገና እቤቴ መጥቷል ብሎ እንደ ተራ ሰው በቃ ዝም ብሎ ለካ እያየው ነበር። ወገኖች ሆይ፣ ጋባዡ ስምዖን ወደ ቤቱ ገብቶ ጌታ ኢየሱስ ክርስቶስን የሚገባውን ትኩረት አልሰጠውም። ምን አለው ጌታ ኢየሱስ ክርስቶስ ሲናገር? ጌታ ኢየሱስ በጣም ከንክኖታል። ባይከነክነው ኑሮ ይሄንን አይናገርም። ምን አለ? ልክ ጌታ ኢየሱስ ክርስቶስ ያንን ምግብ እየበላ አንዲት ሴት መጣችና በእንባዋ እግሩን እያጠበች፣ በፀጉሯ እየጠረገች፣ ሽቶ እያፈሰሰች፣ ከዛ ስምዖን በውስጡ ሆኖ ያመዋል። ኢየሱስ ክርስቶስን በመገለጥ በመንፈስ discern አደረገውና ምን አለው? አንተ አለው፣ ከንክኖታል። ምክንያቱም የሚገባውን ነገር አላደረገለትም፣ ትኩረት አልሰጠውም። ባይከነክነው ኑሮ አይናገርም ነበር። ለእግሬ ውሃ ለፀጉሬም እንኳን ዘይት አላመጣህም። እርሷ ግን በእንባዋ እግሬን እያበሰች በፀጉሯም አበሰችኝ፣ በእንባዋ እየጠረገች በዘይት ፋንታ ሽቶ ቀባችኝ፣ እጅግ ወዳኛለችና ብዙ ኃጢአቷ ተሰርዮላታል አለው። ብዙ ኃጢአቷ የተሰረየለት ብዙ ስለሳመችኝ ሳይሆን ያለው እጅግ ወዳኛለችና አለ። ትንሽ የወደደ ትንሽ ይቅር ይባላል አለ። ወገኖቼ፣ መርሳት የሌለብን ጉዳዩ የመውደድ ጉዳይ ነው። ትኩረት የመስጠት ጉዳይ ነው። ምን ማለት ነው? ጌታችን ኢየሱስ ክርስቶስ ከገባ ጀምሮ ትኩረት አልሰጠውም ነበረ ስምዖን። እሷ ግን ጌታ ኢየሱስ ክርስቶስ ከገባ ጀምሮ እግሩን ከመሳም አላቋረጠችም ነበር። ስምዖን አንተ ጉንጬን አልሳምከኝም፣ እሷ ግን እግሬን እየሳመች ነው አለው። አገልግሎት ትኩረት ይፈልጋል ወገኖች ሆይ። እቤቱ ስላለ እቤቱ ስለገባ ትኩረት አልሰጠውም ወገኖች ሆይ። እቤቱ ስላስቀመጠው ትኩረት አልሰጠውም ጌታችን ኢየሱስ ክርስቶስ። ለአገልግሎት በጣም ትኩረት ልንሰጥ ይገባል። ከውጭ ካለው ይልቅ ውስጣችን ላለው ትኩረት ልንሰጥ ይገባል። ጌታ የተመሰገነው። ጌታ ኢየሱስ ክርስቶስ በአባቱ ቀኝ ከተቀመጠ ጊዜ ጀምሮ ወገኖች ሆይ ከተጎናጸፋቸው ክብሮች መካከል አንደኛው የአገልግሎቱን ስጦታ ለቤተ ክርስቲያን መስጠቱ ነው። ትኩረት ሰጥቶ ወገኖች ሆይ ሲያገለግልም በጥንቃቄ ነበር። ከሄደም በኋላ ያንን ያለውን ነገር በትኩረት ለቤተ ክርስቲያን ስጦታን ሰጥቶ ሄደ። ጌታ የተመሰገነውን። በአባቱ ቀኝ ልክ ሲቀመጥ ያንን ትኩረት የሰጠበትን ነገር፣ እሱ በምድር ላይ ዋጋ የከፈለበትን ነገር እንደገና ለቤተ ክርስቲያን አፈሰሰው። ኤፌሶን ምዕራፍ 4 ቁጥር 8 ላይ የሚናገረው ምንድን ነው? ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ጌታ ኢየሱስ ክርስቶስ የሰጠው ስጦታ በአጠቃላይ እንግዲህ ስናየው በሶስት ልንመድበው እንችላለን። አንደኛ የተስፋው መንፈስ መንፈስ ቅዱስን በጉባኤ ላይ አፈሰሰው፣ በቤተ ክርስቲያን ላይ አፈሰሰው። የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ታገኙታላችሁ። በሕዝቡ ላይ በቤተ ክርስቲያን ላይ አፈሰሰው። ጌታ የተመሰገነው። ሁለተኛ ሰዎችን ማርኮ መልምሎ ለቤተ ክርስቲያን ስጦታ አድርጎ ራሱ ሰዎችን ስጦታ ሰጠ። ጌታ ይመስገን። ኤፌሶን ምዕራፍ 4 ቁጥር 7 እስከ 14 በምንመለከትበት ጊዜ አንዳንዶች ይህንን ክፍል ሲናገሩ ምን ይላሉ? እነዚህ የጸጋ ስጦታዎች ናቸው ይላሉ። ሐዋርያት፣ ነቢያት፣ እረኛ፣ መጋቢ፣ አስተማሪ የሚባሉት እነዚህ የጸጋ ስጦታዎች ናቸው ይላሉ። እኔ ግን የጸጋ ስጦታዎች ናቸው አልልም። ምክንያቱም እነዚህ ሰዎች ናቸው ብዬ ነው የማምነው። ወደ ላይ በወጣ ጊዜ በአባቱ ቀኝ ከተቀመጠ በኋላ ሰዎችን መልምሎ ሰዎችን መርጦ ለቤተ ክርስቲያን ስጦታ ሰጠ። ስጦታ ሆነው የተሰጡት ጸጋ ስጦታን የተሞሉ ሰዎች ናቸው።
ጸጋ አላቸው፣ ግን ስጦታ ሆነው የተሰጡት ሰዎቹ ናቸው። ሰዎቹ ጸጋ ተሞልተው ለቤተ ክርስቲያን ተሰጡ። ጌታ የተመሰገነ። ሶስተኛ ሮሜ ምዕራፍ 12 ቁጥር 3 እስከ 8 ቅድም እንዳነበብኩላችሁ ለእያንዳንዱ ምዕመን በመንፈስ ቅዱስ አማካኝነት የጸጋ ስጦታን ሰጠ ይላል። ለእያንዳንዱ ሰው ስጦታን ሰጠ ይላል። እንግዲህ የቆሮንቶስን ቤተ ክርስቲያን ሐዋርያ ጳውሎስ ሲመክር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ የክርስቶስ ኢየሱስን መገለጥ ስትጠባበቁ አንዳችም የጸጋ ስጦታ እንዳይጎድልባችሁ ይላቸዋል። ጌታ ኢየሱስ ክርስቶስን የማትጠባበቅ ቤተ ክርስቲያን፣ በተለያየ አይነት ነገር የተጠመደች ቤተ ክርስቲያን አንድም የጸጋ ስጦታ ላይኖራት ይችላል። ቤተ ክርስቲያን የክርስቶስ ኢየሱስ፣ ሃሌሉያ፣ የክርስቶስ ኢየሱስ ሕያው አካል ናት። ሕይወቱና ሙሉ የጸጋ ስጦታዎቹ ደግሞ በአካል ውስጥ ይገኛሉ፣ በቤተ ክርስቲያን ውስጥ ይገኛሉ። ጌታ የተመሰገነውን። ያንተ የሆነው ሁሉ በአንተ ቤት እንዳለ ሁሉ፣ አንተ የገዛኸው፣ ያንተ ንብረት በቤትህ እንዳለ ሁሉ ቤተ ክርስቲያን ደግሞ የክርስቶስ ናት። የኢየሱስ የሆነው ነገር ሁሉ በጠቅላላ በቤተ ክርስቲያን ውስጥ ምን ያደርጋል? ይገኛል። ቤተ ክርስቲያን ሕያው አካል ናት። Dormant አይደለችም። የማትሰራ፣ function የማታደርግ አይደለችም። ሕያው ነች። ጌታ የተመሰገነ። ሕያው የምትንቀሳቀስ ናት። ሙት አይደለችም። ጌታ የተመሰገነ ይሁን። ስለዚህ በስጦታ ደረጃ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወገኖች ሆይ የሚሰጡት ስጦታ ለሶስት ከፍለን ልንመለከተው እንችላለን። ሁሉም gift ሰጥተዋል። እግዚአብሔር አንድ አምላክ ነው። በስላሴ የተጠራ አንድ አምላክ ነው። ሶስቱ ግን gift ሲሰጡ፣ ለቤተ ክርስቲያን ስጦታ ሲሰጡ አሰራራቸው የተለያየ ነው። ለምሳሌ እግዚአብሔር አብ ይሰጣል። ጌታ የተመሰገነ ሰጪ ነው። ክብር ሁሉ ለኢየሱስ ይሁን። ምንድን ነው የሚሰጠው? አሰራርን፣ አደራረግን ይሰጣል። እግዚአብሔር ወልድ አገልግሎቶችንና አገልጋዮችን ይሰጣል። እግዚአብሔር መንፈስ ቅዱስ ደግሞ የጸጋ ስጦታዎችን ለእያንዳንዱ ሰው እያከፋፈለ ምን ያደርጋል? ይሰጣል። ጌታ የተመሰገነ። አሰራራቸው የተለያየ ነው። ጌታ የተመሰገነ። አብ አሰራርን ይሰጣል። ወልድ ደግሞ አገልጋዮችን ይሰጣል። መንፈስ ቅዱስ ደግሞ የጸጋ ስጦታዎችን ያፈሳል። ወደ ላይ ወጣ፣ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ ይላል። ጌታ ይመስገን። ስጦታ የተሰጠው ለቤተ ክርስቲያን ነው፣ እንዳንረሳ፣ ለግለሰብ አይደለም። ሐዋርያነት፣ ነብይነት፣ እረኝነት፣ አስተማሪነት የተሰጠው ለቤተ ክርስቲያን ነው የተሰጠው እንጂ ለግለሰብ አይደለም። አንዳንድ ሰዎች የጸጋ ስጦታ በሕይወታቸው ላይ ሲታይ ምን ያደርጋሉ? አይ በቃ እኔ ጌታ ራእይ ሰጥቶኛል ብለው ከቤተ ክርስቲያን ወጥተው ሌላ church plant ያደርጋሉ። ወገኖች፣ ጸጋው እምቢ ይላል፣ እምቢ ይላል። ይገርማችኋል። ምክንያቱም ጸጋው የተሰጠው ለአካሉ ነው እንጂ ለግለሰብ አይደለም። ስለዚህ function አላደርግ ይላል፣ ጸጋው እምቢ ይላል እና ወደ ቤተ ክርስቲያናቸው ሲመለሱ ያ ጸጋ ሲጠቀሙበት እናያለን። ጌታ የተመሰገነ። ጸጋ የተሰጠው ለግለሰብ አይደለም። ኤፌሶን ምዕራፍ 4 ቁጥር 14 ጸጋው የተሰጠበትን ዓላማ ሲናገር ምን ይላል? ጌታ ኢየሱስ እነዚህን ስጦታዎችን የሰጠበትን ምንጩን ሲናገር ምን ይላል? ራሱ መገኛ ሆኖ፣ ራሱ የስጦታዎቹ ምንጭ መሰረት ሆኖ መናገሩን ሲገልጥ ምን ይላል? ራሱ ጌታችን ኢየሱስ ክርስቶስ ምንድን ነው? ሐዋርያ ነው። ራሱ ጌታችን ኢየሱስ ክርስቶስ ነብይ ነው። ራሱ ጌታችን ኢየሱስ ክርስቶስ ወንጌላዊ ነው። ራሱ ጌታ ኢየሱስ ክርስቶስ እረኛ ነው፣ አስተማሪ ነው። ጌታ የተመሰገነው። እሱ የሆነውን፣ እሱ የጀመረውን አገልግሎት ማስቀጠል ይቻል ዘንድ ስጦታዎችን ሰጠ። እንዲቀጥል ወንጌል ወገኖች፣ በእርሱ ዘንድ ያለው ሕይወት ለቤተ ክርስቲያን ተሰጠ። ስለዚህ ቤተ ክርስቲያን የእርሱ አካል ናት ካልን በእርሱ ዘንድ ያለው ሁሉ በሙሉ በቤተ ክርስቲያን ውስጥ አለ። ጌታ የተመሰገነ ነው። ወገኖቼ፣ መውጣቱን ካመናችሁ፣ ወደ ላይ መውጣቱን ካመናችሁ ስጦታ መስጠቱን ማመን ግዴታችሁ ነው። አንዳንድ ሰዎች ወደ ላይ መውጣቱን ያምናሉ፣ ስጦታዎችን ግን አልቀበልም ይላሉ። ወገኖች ሆይ፣ ስጦታዎችን አያምኑም። መውጣቱን ካመንን መስጠቱን መቀበል ግዴታችን ነው። ጌታ የተመሰገነው። ወደ ላይ ወጣ፣ ምርኮን ማረከ፣ ስጦታን ሰጠ ነው የሚለው። ጌታ የተመሰገነ ነው። ለይተን ልናይ አይገባም። መንፈስ ቅዱስ ቤተ ክርስቲያን ውስጥ ካለ የመንፈስ ቅዱስ ስጦታዎች ደግሞ ቤተ ክርስቲያን ሊኖሩ ግዴታ ነው። አንዳንድ ሰዎች አምስቱን ስጦታዎች አልቀበልም፣ አላምንም ይላሉ። እኔ አልቀበልም፣ ሐዋርያ እንዳሉ አልቀበልም፣ ነቢያት እንዳሉ አላምንም ይላሉ። እግዚአብሔር ይሰራል፣ ትክክል ነው፣ በቤተ ክርስቲያን ይሰራል፣ ስጦታዎቹ ግን አሉ ብዬ አላምንም የሚሉ ሰዎች አሉ።
በተበላሸ ትዳር ወገኖች፣ በተበላሸ ትዳር ስለ ትዳር እንደዚህ ነው ተብሎ conclusion አይሰጥም። በተበላሸ ትዳር ትዳር እንዲህ ነው ተብሎ ትምህርት አይሰጥም ወገኖች። አንዳንድ ሰዎች ከተበላሸ ነገር ውስጥ conclusion መስራት ይፈልጋሉ። ትክክል አይደለም። ይሄ ትክክል የሆነ ነገር የሆነ ነብይ ያጋጥማችሁና የሆነ ነገር ብሏችሁ ሳይሆን ይቀራል፣ ይከሽፋል። ከዚህ ከከሸፈ ነገር፣ ካልተፈጸመ ነገር ተነስታችሁ conclusion አይሰራም ወገኖች። ሆይ ያንተ ሚስት ሱሪ ስትለብስ አያምርባትምና ሴቶች ሁሉ ሱሪ መልበስ የለባቸውም አይባልም፣ አይባልም ወገኖች ሆይ። ኤፌሶን ምዕራፍ 4 ቁጥር 7 ላይ እንደ ክርስቶስ ስጦታ መጠን ጸጋን ሰጠን ነው የሚለው። ጌታ የተመሰገነ። ስለዚህ እነዚህ አምስቱ ስጦታዎች እርሱ በምድር ላይ እያለ ይሰሩ የነበሩ፣ function ያደርጉ የነበሩ ስጦታዎች ናቸው። ጌታ ኢየሱስ ክርስቶስ መጀመሪያ ራሱ ምንጭ ነው። እነዚህን አምስቱን ስጦታዎች አገልግሎባቸዋል። አንደኛ እርሱ ሐዋርያ ነው ስንል ዕብራውያን ምዕራፍ 3 ላይ ሲናገር ምን ይላል? ቁጥር 1 ላይ የሃይማኖታችን ሐዋርያና ጀማሪያችንን እርሱን ተመልክተን ይላል፣ በፊታችን ያለውን ሩጫ እንሩጥ ይላል። ሐዋርያችንና የሃይማኖታችን ጀማሪ ይላል። እንግዲህ ሐዋርያ ስንል አሁን ብዙ ጊዜ ውዝግቡ ምንድን ነው? ሐዋርያ አለ የለም፣ የለም አለ የለም፣ በቃ ከፍተኛ ውዝግብ አለ። ፓስተርን እንቀበላለን፣ ወንጌላዊነትን እንቀበላለን፣ አስተማሪነትን እንቀበላለን፣ ነብይነትንም የተወሰነ እንቀበላለን። ሐዋርያነት ግን እንላለን፣ መቀበል ይከብደናል ወገኖች። ሐዋርያ ሲባል መጽሐፍ ቅዱስ ሐዋርያን በአራት ነው የሚከፍለው፣ በአራት ያስቀምጠዋል። ላስረዳችሁ። አንደኛ ጌታችን ኢየሱስ ክርስቶስ ዋናው ሐዋርያ ነው፣ እንዳትረሱ። ሁለተኛ የበጉ ሐዋርያ የሚባሉ አሉ፣ 12ቱ ደቀ መዛሙርት ማለት ነው። ሶስተኛ የአሕዛብ ሐዋርያ፣ ሐዋርያ ጳውሎስ የአሕዛብ ሐዋርያ አድርጎ ቀባኝ ሾመኝ ነው የሚለው። አራተኛ የቤተ ክርስቲያን ሐዋርያ የሚባሉ። ስለዚህ በዚህ ዘመን የምናያቸው የቤተ ክርስቲያን ሐዋርያ ናቸው። የበጉም የአሕዛብም ሐዋርያ አይደሉም ወገኖች። ስለዚህ የሐዋርያነትን ደረጃ ካወቅን ምን አንልም፣ አንጣላም። ሐዋርያ እንትና እባላለሁ ሲል ወገኖች አንናደድም። ለምን? የቤተ ክርስቲያን ሐዋርያ እንደሆነ እናውቃለን። ጌታ የተመሰገነ። ነገር ግን በዚህ ምድር ላይ የሚያገለግል ሐዋርያ የተባለ አንድ ሰው ግን በተመሰረተው በቤተ ክርስቲያን መሰረት ላይ ያንጻል እንጂ ራሱ ቤተ ክርስቲያንን እንደገና እንደ አዲስ ሊመሰረት አይችልም፣ አይችልም ወገኖች፣ ጥንቃቄ ልናደርግ ይገባል። በተመሰረተው አንዴ በሐዋርያትና በነቢያት ላይ ቤተክርስቲያን ምን ብላ ተመስርታለች። ሌላ ቤተክርስቲያን ሊመሰርት አይችልም። በተመሰረተው ላይ ምን ያደርጋል? ያንጻል፣ ይገነባል። ጌታ የተመሰገነ ነው። ሁለተኛ ጌታችን ኢየሱስ ክርስቶስ ራሱ ምን ነበረ? ወንጌላዊ ነበረ። ጌታ የተመሰገነ ነው። ምክንያቱም የእግዚአብሔር ቃል ሲናገር፣ የእግዚአብሔርን ቃል እኮ ወገኖች በስነ ስርዓት ካየነው በደንብ አድርጎ ቁልጭ አድርጎ አስቀምጦልናል። ምን ይላል? ኢሳይያስ 61 ላይ ወንጌልን ለድሆች እሰብክ ዘንድ እግዚአብሔር ምን ብሎኛል? ቀብቶኛል ይላል። ሉቃስ ምዕራፍ 4 ቁጥር 17 ላይ ታገኙታላችሁ። ምን አድርጎኛል? ወንጌልን ለድሆች እሰብክ ዘንድ ምን አድርጎኛል? ቀብቶኛል ይላል። ሶስተኛ ጌታችን ኢየሱስ ክርስቶስ ራሱ ነብይ ነበረ። ጌታ የተመሰገነ። ሉቃስ ምዕራፍ 13 ቁጥር 3 ላይ ነብይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባም፣ ዛሬና ነገ ከነገ በስቲያም ልሄድ ይገባኛል፣ ስራ ልሰራ ይገባኛል አለ ጌታ ኢየሱስ ክርስቶስ። ለክርስቶስ የተሰጠው ስጦታ ሁሉ ለእኛም እንደ ጸጋ ስጦታ ሆኖ ምን ብሎናል? ተሰጥቶናል። አራተኛ ራሱ ጌታ ኢየሱስ ክርስቶስ ምን ነበረ? እረኛ ነበረ። ጌታ የተመሰገነ ፓስተር ነበረ። ዮሐንስ ወንጌል ምዕራፍ 10 ቁጥር 11 እኔ መልካም እረኛ እኔ ነኝ አለ። ጌታ የተመሰገነ። አምስተኛ ጌታችን ኢየሱስ ክርስቶስ ራሱ መምህር ነበረ። ጌታ የተመሰገነ አስተማሪ ነበረ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ እንዲሁም ነኝ አለ። ጌታ ይመስገን። ግን መርሳት የሌለብን እረኛና አስተማሪ የማይነጣጠሉ ናቸው። ፓስተርና አስተማሪ፣ መጋቢና አስተማሪ የማይነጣጠሉ ናቸው። ፓስተር ተብሎ የማያስተምር ከሆነ ፓስተር ሊባል አይችልም። ፓስተር ሊባል አይችልም። ሊባል አይችልም። ምክንያቱም ምንድን ነው ፓስተር ያሰኘው እኮ ስራው ነው እንጂ ስሙ አይደለም። ስሙን ይዞ ካላስተማረ ምንድን ነው ወገኖቼ?
ስሙ ብቻ ምን ያደርጋል? መጋቢ ተብሎ እረኛ ተብሎ ካላስተማረ ካልመገበ እረኛ ሳይሆን እግረኛ ነው ወገኖች። ይሄ ሰው ማስተማር አለበት። ስለዚህ እነዚህ አምስቱ አገልግሎቶች ለቤተ ክርስቲያን ጌታ ኢየሱስ ክርስቶስ ስራውን ሰርቶ ጨርሶ ሲሄድ ለቤተ ክርስቲያን ስራ የሰጣቸው ናቸው። ለምን? ስራው እንዲቀጥል፣ መንግስቱ እንዲቀጥል። ወደ ላይ መውጣቱን እንቀበላለን፣ ስጦታውን ግን አልቀበልም ማለት ከመረቁ አውጭልኝ ከስጋው ግን ጾመኛ ነኝ እንደማለት ነው። የሚሆን አይደለም ወገኖች። ብዙ ሰው ከስህተት ተነስተው conclusion መስራት ይፈልጋሉ። ወገኖች ሆይ ከችግር ተነስተህ conclusion አትስራ። እነዚህ አምስቱ ስጦታዎች ለቤተ ክርስቲያን ተሰጥተዋል። ወገኖች ሆይ እግዚአብሔር እነዚህ ስጦታዎችን ሰጥቷል። ነቢይን ሰጥቷል። ነቢይ ማለት አይኖቹ የተከፈቱለት የእግዚአብሔርን ቃል የሚሰማ ማለት ነው። የልዑል እውቀትን የሚያውቅ ማለት ነው። ወገኖች ሆይ የአምላክን ራእይ የሚያይ ማለት ነው። ጌታ ይመስገን። ስለዚህ ነቢይ የእግዚአብሔርን ቃል የሚሰማ ነው እንጂ የሚፎርፍ አይደለም። ከሰማ በትክክል የሚፈጸም ነገር ማምጣት አለበት። የሚፎርፍ ነገር መሆን የለበትም። በትክክል የሚከናወን የሚደረግ ነገር ማምጣት አለበት ከሰማ። ምክንያቱም ማምጣቱ ብቻ አይደለም፣ ምንጩ መጣራት አለበት። በውጤቱ ብቻ ሳይሆን የምንግባባው በሶርሱም ጭምር በምንጩም ጭምር ከየት እንዳመጣው መግባባት አለብን። ጌታ የተመሰገነ። ምክንያቱም የአምላክን ራእይ የሚያይ ነው የሚለው። የአምላክን ራእይ የሚያይ ማለት በመጨረሻው ዘመን የሰዎችን ሆድ ሁሉ የሚሞላ ማለት አይደለም። የሰዎችን ምኞት ሁሉ የሚሞላ፣ የሰዎችን ፍላጎት ሁሉ የሚሞላ ማለት አይደለም። ምክንያቱም የእግዚአብሔር ቃል ሲናገር በመጨረሻው ዘመን እግዚአብሔር በክርስቶስ ኢየሱስ ዓለምን ምን ያደርጋል? ይጠቀልላል ነው የሚለው። ክርስቶስን የመጠቅለል ስራ ነው ሊናገር የሚገባው። የሰዎችን ምኞት፣ የሰዎችን ፈቃድ፣ የሰዎችን ሆድ መሙላት አይደለም አገልግሎት ወገኖች። ነብይ አይደለም ስራው። በጨፈነ ቁጥር ምድራዊ ነገር ብቻ ከታየው በጣም ችግር ነው። ሆድ መሙላት ብቻ ከታየው ችግር ነው ወገኖች። ወይ ለምን አያችሁ፣ ሰይጣን በ18 ቁጥር ሚስማር ከመሬት ጋር እየሰፋችሁ ነው ማለት ነው። ስለዚህ መሬት ላይ እንድትቀሩ እያደረጋችሁ ነው። አብዛኛው አሁን መገለጦች ይመጣሉ። መገለጦችን ተመልከቱ። መገለጦችን በምንመለከትበት ጊዜ አብዛኛው መሬታዊ ናቸው፣ ምድራዊ ናቸው። ከሚበላ፣ ከሚጠጣ፣ ከሚለበስ፣ ከሚነዳ፣ ከጤና ምናምን አይዘሉም። ህዝቡም ያ ሲነገረው የሚለው በቃ። ወገኖች ሆይ መንፈሳዊ ነገር ክርስቶስን ማዕከላዊ የማድረግ መንግስቱን ማዕከል የማድረግ ብዙ ትንቢቶችን አንሰማም። ልክ ቁስል ሰውነታችን ላይ ሲወጣ ስናከው ደስ እንደሚለን ሰው እንደዛ ሲታከክለት ነው በቃ የሚፈልገው ወገኖች ሆይ። የሚያየው ግን መሆን ያለበት የልዑል እውቀትን ነው ይላል። እንግዲህ የልዑል እውቀት ማለት ደግሞ የኪዳን እውቀት ማለት ነው። ምን ማለት ነው የኪዳን እውቀት ማለት? ልክ ጎልያድ ህዝቡን እያስጨነቀ እስራኤላውያንን እያስጨነቀ በነበረበት ጊዜ ልክ ዳዊት ሲደርስ ምን አለ? አዎ አየዋለሁ አለ። እያየሁት ነው አለ። ይሄ ያልተገረዘ ፍልስጤም ነው አለ። አያችሁት? እይታው ተለየ። ሌላው በጀግንነቱ፣ በአሸናፊነቱ፣ በቁመቱ፣ በጦረኝነቱ ሲመለከት፣ ዳዊት ግን እሱ አይደለም ይታየኛል፣ እኔ የሚታየኝ ያልተገረዘ ፍልስጤም ነው አለ። አይኖቹ የተከፈቱለት ሰው በጨፈነ ቁጥር አዞና ዘንዶ አያይም ወገኖች፣ አያይም ወገኖች። አይናችሁን ጨፍናችሁ በተናገራችሁ ቁጥር ለሰውየው ቁሳዊ ነገር ብቻ መናገር የለባችሁም። ከዛ አለፍ ብሎ ከዘላለም አቅጣጫ ልትነግሩት ይገባል። ከዘላለም ከእግዚአብሔር አጀንዳ አቅጣጫ ልንነግረው ይገባል። ስለዚህ እነዚህ አምስቱ ስጦታዎች ወደ ላይ በመውጣቱ ምክንያት ወደ ታች የተሰጡ ስጦታዎች ናቸው። ለምን? ቤተ ክርስቲያን እንድትቀጥል፣ መንግስቱ እንዲቀጥል። ጌታ የተመሰገነ በጣም አስፈላጊ ናቸው። በግንባታ የሚያምኑ ሰዎች አሉ። ግን ግንባታ ያለ መሳሪያ ይሆናል? አይሆንም። ሊሆን አይችልም ወገኖች። ኢንጂነሮች ቢኖሩ፣ እውቀት ቢኖራቸው፣ ቢማሩ ያለ መሳሪያ ያለ ግሊደር ይሆናል? አይሆንም። ሊሆን አይችልም ወገኖች። ልክ እንደዚሁ እነዚህ አምስቱ ስጦታዎች ቤተ ክርስቲያን እንድትቀጥል የተሰጡ ስጦታዎች ናቸው። ለማነጽ የተሰጡ ስጦታዎች ናቸው። ጌታ የተመሰገነ። እነዚህ ቤተ ክርስቲያን እንድታድግ የተሰጡ tools ናቸው። መስሪያ መሳሪያ ናቸው ወገኖች ሆይ ጌታ የተመሰገነ ነው። መርሳት የሌለብን እዚህ ላይ አስምሬ መናገር እፈልጋለሁ። መርሳት የሌለብን ግን በጥንቃቄ መሰረታዊ ነገር ነው የምነግራችሁ። ከአንዱ ስጦታ ወደ ሌላው ስጦታ ግን አይታደግም፣ አይታደግም። ለምሳሌ ከወንጌላዊነት ወደ ፓስተርነት አይታደግም። ከፓስተርነት ወደ ነብይነት አይታደግም። ከነብይነት ወደ ሐዋርያነት አይታደግም። ወገኖች፣ አንዳንድ ሰው በቃ በወንጌላዊነት እያገለገለ ስለነበር አሁን ፓስተር ብንለው ጥሩ ነው ምናምን ይላሉ። አሁን ደግሞ ነብይ ቢሆን ጥሩ ነው። በፓስተርነት ሲያገለግል ስለነበረ አሁን ደግሞ ሐዋርያ ቢባል ጥሩ ነው ምናምን። እንደዚህ አይነት ነገር የለም ወገኖች። እንደዚህ አይነት አሰራር ሲበላሹ እናያለን። ነገር ግን ወገኖች፣ ይሄ እኛ ለመንፈሳዊ ነገር ያለን experience አናሳ ስለሆነ ነው እንጂ ከአንዱ ወደ አንዱ አይታደግም። በእርግጥ በአንድ ሰው ሕይወት ውስጥ የተለያዩ ስጦታዎች ሊታዩ ይችላሉ። ነገር ግን እንደ እድገት ግን ተደርገው ሊቆጠሩ አይገባም። ትክክል አይደለም። ሰዎችም በተገለጠላቸው ቁጥር አሃ እያሉ ሊመለከቱ ይችላሉ። ሁሉንም ነገር በክፋት ማሰብ ደግሞ ተገቢም አይደለም። ሚዛናዊ ልንሆን ይገባል ወገኖች ሆይ፣ ጌታ የተመሰገነው ነገሮችን እንደ እግዚአብሔር ቃል ማሰብ ተገቢ ነው። ጌታ ይመስገን። በጥንቃቄ እንደ እግዚአብሔር ቃል በትህትና ልናያቸው ይገባል። ሰዎች እንግዲህ ስጦታዎች ተሰጥቷቸው ለቤተ ክርስቲያን gift ሆነው ይሰጣሉ። ዓላማው ምንድን ነው? እነዚህ ስጦታዎች የተሰጡበት ዓላማው ምንድን ነው? እነዚህ አምስቱ ስጦታዎች የተሰጡበት ዓላማው ምንድን ነው? ነብይነት፣ ሐዋርያነት፣ አስተማሪነት፣ መጋቢነት፣ ወንጌላዊነት ለምንድን ነው ዓላማው የተሰጡበት ምክንያት? ይህንንም መጽሐፍ ቅዱስ በቁልጭ አድርጎ አስቀምጧል። ምን ይላል? ኤፌሶን 4 ቁጥር 11 ጀምሮ ነው እያስረዳኋችሁ ያለው። የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ለማምጣት ነው ይላል። ወደ አንድ፣ ወደ መበታተን አይደለም፣ ወደ መሰበጣጠር አይደለም፣ ወደ መከፋፈል አይደለም፣ ወደ መዘነጣጠል አይደለም። በክርስቶስ ኢየሱስ ወደ ተገኘው አንድነት ለማምጣት ነው ይላል። አንድነት የሚጠበቀው በእነዚህ አገልግሎቶች አማካኝነት ነው። አንድነት የምኞትና የስሜት ውጤት አይደለም ወገኖች። ብዙዎች እነዚህ ስጦታዎችን ይፈልጋሉ፣ ነገር ግን ደግሞ አንድነትን ይጠላሉ። የሚገርማችሁ ብዙ ሰዎች ልንጠነቀቅ የሚገባው አሰራሩን ልንጠነቀቅ ይገባል። ብዙዎች እነዚህን ስጦታዎች ገፍተው አንፈልግም እነዚህ ስጦታዎችን ብለው አንድነትን ግን ማምጣት ይፈልጋሉ። መንፈስ ቅዱስ የቤተ ክርስቲያንን አንድነት የሚያስጠብቀው በእነዚህ አገልግሎቶች አማካኝነት ነው ወገኖች። ጥንቃቄ ልናደርግ ይገባል። እኛ የምንመሰረተው አንድነት የለም። ጌታ ኢየሱስ ክርስቶስ የመሰረተው አንድነት ነው ያለው ወገኖች። ወደ አንድነት መጣን ገባን እንጂ እኛ የፈጠርነው እኛ የመሰረትነው አንድነት የለም። እኛ የተሰበሰብነው በዘር፣ በቀለም፣ በጎሳ አይደለም ወገኖች። ጌታ ኢየሱስ ክርስቶስ በመስቀል ላይ የጥልን ግድግዳ አፍርሶ ከዘር፣ ከነገድ፣ ከቋንቋ ዋጀንና አንድ ሕዝብ አደረገን። ጌታ የተመሰገነ። ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ዓለም ለሁለት ነበር የምትከፈለው። አንደኛ አይሁድ እስራኤላዊ ማለት ነው። ሁለተኛ አሕዛብ፣ ግሪክ ብሎ ነው የሚጠራቸው። የግሪክ ሰውና አይሁድ ብሎ ነው የሚጠራቸው። የግሪክ የሚላቸው ሰዎች ዓለምን በሙሉ አሕዛብን ማለት ነው። ክርስቶስ መጣና ግን አይሁድንም አሕዛብንም ጨፍልቆ በክርስቶስ ኢየሱስ ያመነ አንድ አዲስ ሰው ፈጠረ። አንድ አዲስ ሰው አመጣ። ከአማራ የሆነ አማራ ያልሆነ፣ ከኦሮሞ የተወለደ ኦሮሞ ያልሆነ፣ ወገኖች ሆይ፣ ከጋምቤላ፣ ከቤኒሻንጉል፣ ከአሜሪካ፣ ከቻይና፣ ከምናምን የሆነ ነገር ግን አገሩን ያልሆነ አንድ አዲስ ሰው በክርስቶስ ኢየሱስ ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅቶ አንድ አዲስ ሰው አመጣ ይላል። ጌታ የተመሰገነ። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስም የሰራው ያንን ስራ ነው። በዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ የመጨረሻውን ትልቁን ጸሎት ሲጸልይ እኔና አንተ አንድ በሆንበት እነርሱም አንድ ይሆኑ ዘንድ በመሰረትነው ኅብረት ይገቡ ዘንድ ብሎ ጸለየ። ስለዚህ እነዚህ ስጦታዎች ጌታ ኢየሱስ ክርስቶስን በማመንና በማወቅ ወደ አንድነት ለማምጣት የተሰጡ ስጦታዎች ናቸው። ማመን ደግሞ ያለ እውቀት አይሆንም። የዘላለም ሕይወታችን የሚወሰነው በክርስቶስ ኢየሱስ ባለን እምነትና እውቀት ነው። ጌታ የተመሰገነ። የዘላለም ሕይወት በጸጋ ስጦታ አይደለም የቆመው በፍጹም። በተገለጠው በእግዚአብሔር እውነት፣ በተገለጠው በጌታችን በኢየሱስ ክርስቶስ ነው የዘላለም ሕይወት የተገለጠው። ጸጋ ስጦታ ላይ አልተመሰረቱም። ሁለተኛ ስጦታዎች ለምን ተሰጡ? ሙሉ ሰው እንድንሆን ነው የተሰጡት ይላል። ሙሉ ሰው ማለት ከሕፃንነት ወደ መብሰል የመጣ ማለት ነው። ከአላዋቂነት፣ ከሕፃንነት፣ ከጭቅጭቅነት ተላቆ ወደ መብሰል መምጣት እንዲችል ማለት ነው ወገኖች ሆይ። ስጦታዎች የተሰጡበት ምክንያት ራሱ ኤፌሶን ነው እየነገረን ያለ ነው። ሶስተኛ ይላል ቅዱሳንን ለአገልግሎት ለማዘጋጀት ነው ይላል።
ጌታ የተመሰገነውን። የዳነ ሰው ለሕይወትና ለአገልግሎት ይፈለጋል። ድነሃል አይደል? አዎ፣ ለሕይወትም ትፈለጋለህ፣ ለአገልግሎትም ትፈለጋለህ። ቤተ ክርስቲያንን ሁለት ሰዎች እምስ ያደርጓታል። ሁለት ሰዎች በቃ ይበጠብጧታል። አንደኛው ሁሌ ማገልገል አለብኝ፣ በቃ ሰኞም ማክሰኞም ሮብም እኔ ካላገለገልኩ ሙቼ እገኛለሁ የሚል ነው። አንደኛው ደግሞ አይ እኔ አላገለግልም፣ በቃ አገልግሎት እኔ አልፈልግም የሚል ነው። ወገኖች፣ በእነዚህ ቤተክርስቲያን ትታመሳለች። እናታቸው ከወለደቻቸው ጀምሮ በሕይወት ዘመናቸው ዝም ብለው መገልገል፣ በቃ ጌታን ከተቀበሉ ጀምሮ ካላንቀሳቀሷቸው በስተቀር የማይንቀሳቀሱ ሰዎች አሉ። በቃ ሁልጊዜ መገልገል ብቻ ነው። አገልግሎት ሲባሉ ኧረ እንደው ጌታ ይባርካችሁ፣ እናንተ አገልግሉ፣ አገልግሎት ለእናንተ ነው እንጂ እኛ በቃ እንጸልያለን፣ እኛ እንትን፣ እኛ በቃ ያለንን። ወገኖች ሆይ፣ በአዲስ ኪዳን ምእመን የሚባል ነገር የለም። ወገኖች ሆይ፣ እግዚአብሔር ምእመን ሳይሆን ያለው ሰራዊት ነው ያለው። እነዚህ አምስቱ ስጦታዎች የተሰጡት አንተን ለማስቀመጥ ለማስተኛት ሳይሆን አንተ ተነስተህ እንድታገለግል ነው። ጌታ የተመሰገነው ነው። ብዙ ጊዜ ሰዎች የተለያየ የሚገርማችሁ እነሱ ንግድ ውስጥ ይገቡና ሌሎች ሰዎች እንዲጸልዩላቸው ይፈልጋሉ። እነሱ የተለያየ ነገር ውስጥ ይገባሉ። ብዙ ሰዎች በማጭበርበር፣ በሙስና፣ በምናምን በምናምን ሄደው ይዘፈቁና ኢየሱስ ጠልቷቸው እንደሆነ አልጠላቸው እንደሆነ ለማስፈተሽ ወደ church ይመጣሉ። ወደ church ይመጣሉ። እንደዚህ አይነት staff አይሰራም ወገኖች፣ በጣም ልንጠነቀቅ ይገባል። የእግዚአብሔር ቃል ሲናገር ሜምፊቦስቴ የሳኦል የልጅ ልጅ ማለት ነው፣ የዮናታን ልጅ ሜምፊቦስቴ ወድቆ ሽባ የሆነው በምን ምክንያት ነው? የ5 ዓመት ልጅ ሆኖ ሰራተኛው እንድታዝለው ፈለገ። ወድቆ እኮ ሽባ የሆነው የ5 ዓመት ልጅ ስለታዘለ እኮ ነው። ዛሬም ብዙ ጴንጤ ወገኖች ሆይ ሽባ የሆነበት ምክንያት በአገልጋይ አንቀልባ ታዝሎ ነው። በቃ እሽሩሩ እያለ ጡጦ እየጠባ በቃ ቂጡ እየተጠበጠበለትኝ በቃ አይዞ ምናምን እየተባለ፣ ወገኖች ሆይ እንደዚህ አይደለም። አጋንንትን በጌታ በኢየሱስ ክርስቶስ ስም ለማስወጣት ይፈራሉ። የሰው ዓይንን ለመውጋት ግን ወገኖች ሆይ አይፈሩም። የሰው ዓይንን ለማውጣት ግን ለመጠንቆል ግን አይፈሩም። አጋንንት ለማስወጣት በየቸርቹ ሲዞሩ ይታያሉ። አንድ ሰው ወደ church ይመጣል፣ ራሱን ይሰጣል። ከዛ በኋላ በቃ ዝም ብሎ በዛው ነገር ይቀጥላል። ይሄ ትክክል አይደለም ወገኖች። አንድ ሰው church ይመጣና አስራቱን መባውን ይሰጥና አገልጋዮቹ ደግሞ ይጸልዩለታል፣ ይጎበኙታል። ሁልጊዜ ይጸለይለታል፣ ይጎበኛል። ወገኖች ሆይ እንደ ላሊበላ ግንብ ካልጎበኛችሁኝ ይላል። በቃ እሱ ሙዚየም ነው። በቃ መጎብኘት አለብኝ ይላል። ወገኖች ታዲያ የአገልጋዮቹና የተገልጋዩ ግንኙነት የመጸለይ የመጎብኘት ግንኙነት ነው ያላቸው ማለት ነው። ስለዚህ ግንኙነታቸው የመቀበልና የመጎብኘት ይሆናል። ወንድሞቼ ሆይ የተጠራ ነው ግን ለክብርና ወገኖቼ ሆይ የእግዚአብሔርን መንግስት ለማስፋት ነው። ወገኖቼ ሆይ ነፍሳትን ወደ እግዚአብሔር መንግስት ለመጨመር ነው። ወገኖቼ ሆይ አንተ ላይ የእግዚአብሔር ፕሮግራም አለ። እባክህ ወንድሜ ሆይ፣ እባክሽ እህቴ ሆይ ከሰው አንቀልባ ላይ ውረጂ፣ ከአገልጋይ አንቀልባ ላይ ውረዱ። ራሳችሁን ችላችሁ ሂዱ። ራሳችሁን ችላችሁ አገልግሉ። ወገኖች ሆይ ሐዋርያ ጳውሎስ ሁለት ጊዜ ነው በጣም እየተቆጨ የሚናገረው። ዕብራውያን 5 ከጊዜው እርዝማን የተነሳ አስተማሪ ልትሆኑ ሲገባ አሁንም ድሮ ጌታን ስትቀበሉ ትጠጡት የነበረውን ወተት ትጠጣላችሁ፣ ትጋታላችሁ አላቸው። አንደኛ ቆሮንቶስ ምዕራፍ 3 ላይ ያላቸውስ ምንድን ነው? እናንተ ትልቆች ናችሁ፣ ግን እንደ ሕፃን ይላቸዋል። እንደ ልጅ ወተት ጋትኳችሁ ይላቸዋል። ወተት የሚጋት የታመመ ሰው ነው። የታመመ ሰው ነው። ጤነኛ ያልሆነ እምቢ ያለ ሰው ነው የሚጋተው። በግድ ይህንን ትይዙና ትጠጡታላችሁ። ጋትኳችሁ ይላቸዋል። የጸጋ ስጦታ አላቸው፣ ሁሉ ስጦታ አላቸው። ነገር ግን ምን ይላል? አሁን ጋትኳችሁ ይላቸዋል። ጸጋ ስጦታ አይደለም ዋናው ወገኖች ሆይ፣ የመንፈስ ፍሬ ያስፈልገናል። ወርደን ልናገለግል ይገባል። እግዚአብሔር የሰጠንን አገልግሎት ልናገለግል ይገባል። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ዛሬ አምስተኛ ክፍላችን ይመስለኛል ወገኖች ሆይ ጌታ የጠራን ለአገልግሎት ነው። ወደ ኋላ ሂዱና በደንብ ተመልከቱ። ገና የአገልግሎት ትምህርት በደንብ በስፋት ነው የማስተምራችሁ። ለሌላ ሁሉ አካፍሉ። እወዳችኋለሁ። ተዘጋጅቼ ጸልዬ ይዤ መጥቼ አገለግላችኋለሁ። ሐሳብ ካላችሁ ጻፉልኝ። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ሻሎም።